የኢፌዴሪ ጤና ሚኒስቴር ትኩረት የሚሹ የቆላማ አካባቢ በሽታዎች ፕሮግራም አስተባባሪ አቶ ፍቅሬ ሰይፈ እንደገለጹት፣ ትኩረት የሚሹ የቆላማ አካባቢ በሽታዎችን ለመቆጣጠር ባለፉት 8 ዓመታት በተደረገው ጥረት አመርቂ ውጤት ተመዝግቧል።
እንግዲህ በሀገር አቀፍ ደረጃ በጤና ሚኒስቴር ደረጃ ከ2012 በፈረንጆች አቆጣጠር ጀምሮ እነዚህን በሽታዎች እንደ በሽታ recognize በማድረግ ሀገር አቀፍ መሪ እቅድ ተዘጋጅቶ እስካሁን ሲሰራባቸው ቆይቷል እና በዚህም ላለፉት 7-8 ዓመታት አመርቂ ውጤቶች በሁሉም ፕሮግራሞች ላይ ተመዝግቧል ማለት ነው።
ሆኖም ግን የሕክምና አገልግሎቱ በዘመቻ መልክ እየተሰጠ በመሆኑ ሙሉ በሙሉ መቆጣጠር አለመቻሉንም አውስተዋል።
እነዚህ የትኩረት የሚሹ ሀሩራማ በሽታዎች ፕሮግራሞች በአብዛኛው በሁሉም ቦታዎች ማለት ይቻላል የሚሰሩ ስራዎች በዘመቻ መልክ የሚሰሩ ናቸው ስራዎቹ እና ከአለው የጤና ስርዓት ጋር በደንብ ተቀናጅቶ እየሄደ አይደለም። ከአለው የጤና ስርዓት ጋር መጣጣም መቻል አለበትና አንዱ የጤናው ስርዓት አካል እንዲሆን ማስቻል ነው። ይህንን ፕሮግራም ወደ ጤና system ኡ ስናስገባው ጤና ያለው የጤና ስርዓታችን ይህን ፕሮግራም መሸከም ይችላል አይችልም፣ ወይ ደግሞ ምን አይነት ክፍተቶች አሉ፣ ምን አይነት ጉድለቶች አሉ የሚለውን ለማስተካከል እንዲረዳ ታስቦ መረጃዎች እንዲሰበሰቡ ነው አሁን ስልጠና እየተሰጠ ያለው።
በአርባ ምንጭ ዩኒቨርሲቲ የምርምር ማህበረሰብ አገልግሎት ምክትል ፕሬዝዳንት ተባባሪ ፕሮፌሰር በኃይሉ መርደኪዮስ ትኩረት የሚሹ የቆላማ አካባቢ በሽታዎች በኢትዮጵያ ለረጅም ጊዜ የቆየ ከመሆኑም በላይ በርካቶቹን ለችግሩ ሰለባ ማድረጉንም ገልጸዋል። የቆላማ አካባቢ በሽታዎችን ለመቆጣጠር አርባ ምንጭ ዩኒቨርሲቲ የበኩሉን እየተወጣ መሆኑን ጠቅሰው አገልግሎቱን ወደ መደበኛ የሕክምና ስርዓት እንዲሰጥ ለማስቻል በሚደረገው ጥረትና ምርምር የዩኒቨርሲቲው ምሁራን የድርሻቸውን እንዲወጡ ጠቁመዋል።
አርባ ምንጭ ዩኒቨርሲቲ እንደ research ዩኒቨርሲቲ እነዚህና መሰል በትብብር በ collaborative የሆኑ ስራዎችን የመስራት እቅድ ይዞ እየተንቀሳቀሰ ይገኛል። እነዚህ ለኛ ለቀጣይ ጥሩ ተሞክሮ ሆነው የሚወሰዱ ልምዶች ይኖሩታል የሚል እምነት አለኝ።
በአርባ ምንጭ ዩኒቨርሲቲ በዓመት እስከ 7 ሚሊዮን ብር በሆነ ወጪም ችግር ፈቺ ምርምሮች እንደሚከናወኑ የተናገሩት ደግሞ በአርባ ምንጭ ዩኒቨርሲቲ የሕክምና ጤና ሳይንስ ኮሌጅ ዋና ዳይሬክተር ዶክተር ታምሩ ሽብሩ ናቸው። ትኩረት የሚሹ የቆላማ አካባቢ በሽታዎች ሕክምና በመደበኛ የጤና አገልግሎት ስርዓት አለማስገባቱም በሽታዎቹ እንዲረሱ ማድረጉን ገልጸዋል። ኢዮ ኢትዮጵያ የተሰኘ ግብረሰናይ ድርጅት ዋና ዳይሬክተር ዶክተር እስማኤል ሀብታሙ በበኩላቸው ትኩረት የሚሹ የቆላማ አካባቢ በሽታዎች በርካታ ዜጎች ላይ ጉዳት እያደረሰ እንደሚገኝም ገልጸዋል። ይህንን ለመቆጣጠር በቂ ጥናት ባለመደረጉ ምክንያት የጤናው ስርዓት በአግባቡ አገልግሎት መስጠት አልቻለም። በአርባ ምንጭ ዩኒቨርሲቲ የእነዚህን በሽታዎች ምርምር ማዕከል መኖሩ በአገር ደረጃ በሽታዎችን ለመቆጣጠር ለሚደረገው እንቅስቃሴ ትልቅ አቅም እንደሚሆንም ጠቁመዋል።
ፕሮጀክቱን ስንጠነስሰው ይሄን ነገር መስራት ያለብን ከአርባ ምንጭ ጋር ነው። አርባ ምንጭ አለ NTD ማዕከል research center አለና ብዙ ነገር መስራት እንደሚቻል አመላካች ነው ለማለት ፈልጋለሁኝ።
በፕሮግራሙ የቆላማ አካባቢ በሽታዎችን መቆጣጠር የሚያስችል የመግባቢያ ሰነድ በአርባ ምንጭ ዩኒቨርሲቲና ኢዮ ኢትዮጵያ መካከል ተፈጽሟል።